በዛሬው ፕሮግራማችን ከምዕራብ ጎንደር ዞን ጥቃት ሽሽት ከካምፓቸው ወጥተዋል ስለተባሉት ሱዳናውያን ስደተኞች፣
በዛ መሀል የሚደርስባቸው እገታ፣ ዘረፋ ሊኖር ይችላል። ካምፕ ላይ ሄዶ ግን ካምፕ ላይ settle የተደረገውን ስደተኛ የሚረብሽ የጸጥታ ሁኔታ የለም።
የሽግግር ፍትህ በኢትዮጵያ እንዴት ሊተገበር ይችላል?
የእርስ በርስ ጦርነቱ ወይም ደግሞ የትጥቅ ትግሉ በተለይ ደግሞ በአማራና በኦሮሚያ እየቀጠለ ነው ያለው። ይህ ግጭት የሽግግር ፖሊሲን በአግባቡ ለመተግበር ከፍተኛ እንቅፋት የሚሆንና አስቸጋሪ የሚያደርግ ነው።
እስር ስለተፈረደበት ጋዜጠኛ ሙሁዲን መሐመድም ዘገባ ይዘናል። አብራችሁን ቆዩ። በአማራ ክልል ምዕራብ ጎንደር ዞን ከሚገኝ መጠለያ ካምፕ ጥቃት ሸሽተው ወጥተዋል የተባሉ ከ1000 በላይ ሱዳናውያን ስደተኞች ወደ ካምፓቸው መመለሳቸውን የዞኑ አስተዳደር ገለጸ። የምዕራብ ጎንደር ዞን ምክትል አስተዳዳሪ አቶ አንዳርጌ ጌቱ ከስደተኞቹ ጋር ውይይት ከተደረገ በኋላ ወደ መጠለያቸው መመለሳቸውን ለቢቢሲ ተናግረዋል።
ወጥቶ የሄደ ስደተኛ የለም። ከበዓል በፊት ወደ ጎንደር እንሄዳለን የሚል አዝማሚያ ነበራቸው። የጸጥታ መዋቅሩ ሄዶ አነጋገራቸው። ችግሩ ተፈቶላቸዋል።
ስደተኞቹ በተፈጸሙባቸው ተከታታይ ጥቃቶች፣ ዘረፋዎችና እገታዎች የተነሳ ኩመር ከተባለው መጠለያ ካምፕ ለመውጣት እንደተገደዱ ሮይተርስ የዜና ወኪል የተባበሩት መንግስታት ድርጅት የስደተኞች ኮሚሽንን ዋቢ አድርጎ ዘግቦ ነበር። የዜና ወኪሉ ያነጋገራቸው ሶስት ስደተኞች በመጠለያው ከነበሩት 8000 ስደተኞች መካከል 7000 የሚሆኑት ረቡዕ ማለዳ ካምፑን ለቀው በእግራቸው መሸሻቸውን ተናግረዋል። የተባበሩት መንግስታት የስደተኞች ኮሚሽን በበኩሉ ከተደጋጋሚ የጸጥታ ችግሮች በኋላ ስጋት የተሰማቸው 1000 ስደተኞች ከኩመር ካምፕ ሸሽተው መሄዳቸውን እንደሚያውቅ መናገሩን ሮይተርስ ጠቅሷል። በኩመር መኖሪያቸውን ያደረጉ ሱዳናውያን ስደተኞች ገንዘብ ክፈሉ በሚል መታገት፣ ግድያና በትጥቅ የታገዙ ዘረፋዎችን የመሳሰሉ ለወራት ከፍተኛ የሆነ የጸጥታ ችግር እንደገጠማቸው ለተባበሩት መንግስታት በቅርቡ በደብዳቤ ማሳወቃቸውንም ሮይተርስ ገልጿል። ሆኖም ስደተኞቹ ተጠልለውበት የሚገኙት ምዕራብ ጎንደር ዞን ምክትል አስተዳዳሪ በአካባቢው የጸጥታ ችግሮች መኖራቸውን ጠቅሰው ስደተኞችን ኢላማ ያደረገ የተፈጸመ ጥቃትም ሆነ ዘረፋ እንደሌለ ተናግረዋል።
ክልሉ ያለው የጸጥታ ሁኔታ በሁሉም አካባቢ አለ። ግን ደግሞ በ special case ከፌዴራል ፖሊስም ከአካባቢው ሚሊሻ አካባቢውን secured አድርጎ እየጠበቀ ነው ያለው። አልፎ አልፎ ወጣ የሚሉ ስደተኞች አሉ። Specially ኤርትራውያን አሁን በካምፕ ተጠልለው መኖር ብዙ ጊዜ አይፈልጉም። ለህገወጥ ዝውውር ይዳረጋሉ። በዛ መሀል የሚደርስባቸው እገታ፣ ዘረፋ ሊኖር ይችላል። ካምፕ ላይ ሄዶ ግን ካምፕ ላይ settle የተደረገውን ስደተኛ የሚረብሽ የጸጥታ ሁኔታ የለም። ምክንያቱም በካምፕ ነው የተጠለለ፣ የአካባቢው ሚሊሻም ለዚህ purpose የተመደበ ፌዴራል ፖሊስም ስላለ ያን ያህል የሚያጋጥም ችግር የለም። እንደነገርኩሽ ግን አንዳንዶቹ ከካምፕ ይወጡና ወደ ተለያየ አካባቢ ለመሸኘት የሚሞክሩ ደላላዎች አሉ። በዛ መሀል ማገት ይኖራል። እንደ ማንኛውም የእገታና ዘረፋ ወንጀል እንደምንከላከለው የመከላከል ስራ እየተሰራ ነው ያለው ማለት ነው። ከእነሱ ጋር የሚተናኮስ፣ እነሱ ላይ ጥቃት የሚፈጽም አካል እየያዝን እየቀጣን እያስተማርን ያለንበት ሁኔታ አለ። ያ ብቻ አይደለም፣ ህገወጥ የሰዎች ዝውውር ነው አሁን እንግዲህ በስፋት የሚሰራው። ከእነሱ ጋር በደላላ ይሰራል። ይህን ያህል ሰው እርምጃ ተወስዶበታል ባልልም በእርግጠኝነት ግን በዚህ ከደላላ ጋር ተያይዞ ስደተኞችን እያጨበረበሩ ህገወጥ ዝውውር የሚዳርጉትን በደረስንበት እርምጃ የተወሰደባቸው አሉ። አሁን ቁጥሩን specific ቁጥሩን አልያዝኩም።
ስደተኞቹ ካምፑን ለቀው እንዲወጡ ያደረጋቸውም ዋነኛው ምክንያት መሰረታዊ የምግብና የውሃ አቅርቦት ችግር ነውም ብለዋል ምክትል አስተዳዳሪው።
ካምፕ ላይ ያለው የሚያነሳው ችግር በስፋት ከምግብ አቅርቦትና ስርጭቱ ጋር ተያይዞ ነው። በስፋት ከውሃ ጋር ተያይዞ የሚያነሱት ረጅ ድርጅቶች ነው እንጂ በዚህ በጸጥታ ችግሩ በስፋት የሚያነሱት ነገር የለም። እንደ ስጋት የሚያነሱት ነገር ይኖራል። በጎንደር ገንዷ የሚመላለሱ ትራንስፖርቶች በመሀል እገታ ምናምን ነገሮች አሉ። ግን ደግሞ real የሆነው አሁን ወደ ጎንደር እንሄዳለን ብለው ከበዓል በፊት ባነሱት መሰረት የዞኑ የጸጥታ መዋቅርም የአካባቢው መተማ ወረዳም ጨምሮ ሄደው አነጋግረዋቸዋል። በስፋት የሚያነጉት ምንድን ነው? ርቦናል፣ እንደ ስደተኛ እየተቆጠርን አይደለም ነው እያሉ ያሉት እንጂ ችግሩን ያነሳሉ እንዳልሽው፣ ግን ከዞኑ የጸጥታ ችግር በበለጠ ለእነሱ secured ነው እንዲኖር ነው ስራ እየተሰራ ያለው እንጂ እገታ አለ፣ ትክክል ነው። እገታው ግን ከእነሱ ላይ ሳይሆን በተለይ ተሽከርካሪ ከጎንደር ገንዳዋ ከገንዷ ጎንደር የሚሄደው በመካከል አልፎ አልፎ እገታዎች ነበሩ። እንዲሁም አሁን ቀንሷል።
የኩመር መጠለያ ጣቢያ በአማራ ክልል በምዕራብ ጎንደር ዞን ከመተማ በ70 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ወደ 10,000 ስደተኞችና ጥገኝነት ጠያቂዎች ይኖሩበታል። መተማ ከሱዳን ለሚመጡ ስደተኞችና ጥገኝነት ጠያቂዎች ዋና መዳረሻ ከተማ ናት። የኩመር የስደተኞች መጠለያ ጣቢያም ከአቅሙ በላይ ተጨናንቆ እንደሚገኝ ከጥቂት ወራት በፊት የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ያወጣው ሪፖርት ያሳያል። እንደ ተባበሩት መንግስታት ድርጅት መረጃ በሱዳን የሚገኙ ተቀናቃኝ ኃይሎች በጦሩ መሪ አብድልፈታህ አልቡርሃንና የፈጥኖ ደራሽ ኃይሉ መሪ ጄኔራል መሐመድ ሀምዳን ደጋሎ ወይም ሄምቲ መካከል የእርስ በርስ ጦርነት ከተቀሰቀሰ በኋላ ከ1.6 ሚሊዮን በላይ ሱዳናውያን ተፈናቅለዋል። ከእነዚህም ውስጥ ከ100 ሺህ በላይ የሚሆኑት ወደ ኢትዮጵያ ተሻግረው ገብተዋል። ጋዜጠኛ ሙሁዲን መሐመድ በሶማሌ ክልል ፍርድ ቤት የ2 ዓመት እስር ተፈረደበት። ጋዜጠኛው በፌስቡክ ባሰራጨው ቪዲዮ ምክንያት መከሰሱ ተገልጿል። ዝርዝር አለን።
የሶማሌ ክልል ፋፈን ዞን ከፍተኛ ፍርድ ቤት በጋዜጠኛ ሙሁዲን መሐመድ ላይ የ2 ዓመት እስራት እንደተፈረደበት የሶማሌ ክልል ጋዜጠኞች ማህበር ገልጿል። በጋዜጠኛው ላይ የቅጣት ውሳኔ የተወሰነው ባለፈው ሳምንት ሐሙስ ሚያዝያ 24 ቀን 2016 ዓ.ም ነው። ይህንን የዞኑን ከፍተኛ ፍርድ ቤት ውሳኔ በመቃወም ለክልሉ ጠቅላይ ፍርድ ቤት የይግባኝ አቤቱታ በጋዜጠኛው ጠበቃ በኩል መቅረቡን የማህበሩ ፕሬዚዳንት አቶ አብድረዛቅ ሐሰን ለቢቢሲ ተናግረዋል።
መንግስት ጋዜጠኛው ፕሮፓጋንዳና የጥላቻ ንግግር እያሰራጨ ነው፣ እንዲሁም ህብረተሰቡ ላይ ያልተገባ ተጽዕኖ እየፈጠረ ነው በሚል ነው ያሰረው። እውነታው ግን ከዚህ ይለያል። በጅግጅጋ የሚገኝ አንድ ወሳኝ መንገድ በመንግስት በመዘጋቱ ሰዎች እየተቸገሩ ነው ብሎ ነበር የዘገበው። ያስተላለፈው ደግሞ 140 ሺህ ተከታይ ባለው በራሱ የፌስቡክ ገጽ ነው። እኛም መታሰሩን ያወቅነው ከ2 ቀናት በኋላ ነበር። ከዚያ እዚህ ጅግጅጋ ያለው ኮሚሽነር ጋር ስንሄድ አላሰርነውም ብለውናል። ከ6 ቀናት በኋላ ግን በፈጠርነው ጫና ወደ ፍፋን ዞን ፖሊስ ጣቢያ አዘዋውረውታል። 6ቱን ቀናት ግን የት እንዳሳለፈና የት እንዳሰሩት ማወቅ አልቻልንም።
ፕሬዚዳንቱ በአሁኑ ሰዓት በሶማሌ ክልል ለጋዜጠኞች ያለው ሁኔታ ምቹ እንዳልሆነም ገልጿል።
እዚህ
ጅግጅጋ ወይም ሶማሌ ያለው ተመርጦ የሚሰጥ የፕሬስ ነጻነት የሚባለው ሁኔታ ነው። ያንን ነው መንግስት የሚፈልገው። መንግስትን በምትደግፍበትና መንግስትን የሚደግፍ ነገር በምታዘጋጅበት ጊዜ አንተ ጋዜጠኛ ነህ፣ ጀግና ነህ። ግን መንግስት ሲተች ወይም አንድ ነገር ሲጋለጥ ፕሮፓጋንዳ የሚያሰራጭ ወይም የውጭ ሀገር ወኪል ተደርጎ ይቆጠራል። ስለዚህ እዚህ ሁኔታው በጣም አስቸጋሪ ነው። መንግስት ለሚደግፈው ብቻ መርጦ የሚሰጠው የፕሬስ ነጻነት ነው ያለው።
የጋዜጠኞች መብት ተሟጋቹ ተቋም ሲፒጄ ከፋፈን ዞን ከፍተኛ ፍርድ ቤት ውሳኔ ማግስት ባወጣው መግለጫ የኢትዮጵያ ባለስልጣናት የጋዜጠኛ ሙሁዲን ሙሐመድ አብዱላሂን ይግባኝ እንዳይቃወሙ ጥሪ አቅርበዋል። ተቋሙ ለጉዳዩ ቅርበት ያላቸውን ግለሰቦች ጠቅሶ ሙሁዲን ክስ የተመሰረተበት ሙሁዲን ሾው በተሰኘው የፌስቡክ ገጹ ካሰራጨው ልጥፍ ጋር የተያያዘ መሆኑን አስታውቋል። ሙሁዲን በቁጥጥር ስር ከዋለ ፍርድ ቤት ቀርቦ ከአንድ ወር ገደማ በፊት መጋቢት 30 2016 ዓ.ም በ40 ሺህ ብር ዋስትና ከእስር እንዲፈታ ቢወሰንም የፍርድ ቤት ውሳኔ አለመከበሩን አቶ አብድረዛቅ ለቢቢሲ ገልጸዋል።
አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኤርትራ የሚገኘው የአሜሪካ ኤምባሲ ከመጪው ማክሰኞ ጀምሮ በአሜሪካ ከታገዱ ግለሰቦች በስተቀር የቪዛ አገልግሎት መስጠት እንደሚጀምር ዛሬ ባወጣው መግለጫ አስታወቀ። የአሜሪካ ኤምባሲ በኤርትራ የቪዛ አገልግሎት መስጠት ያቋረጠው ከ7 ዓመት በፊት ነበር። የእስራኤል መከላከያ ፍልስጤማውያን ከምስራቃዊ ራፋህ እንዲወጡ ማስጠንቀቂያ መስጠት መጀመሩን አስታወቀ። ማስጠንቀቂያ መስጠት የጀመረው በደቡባዊ ጋዛ ኦፕሬሽን ለማካሄድ ማቀዱን ተከትሎ ነው። እስራኤል የሐማስ አፈቀላጤ ነው በማለት የአልጀዚራ ቴሌቪዥን ጣቢያን ዘግታለች። ጣቢያው በበኩሉ መብቱን በሕግ እንደሚያስከብር ዝቷል። ዜናዎቹ እነዚህ ናቸው። ሌሎች ዜናዎችን ድረገጻችን ላይ ታገኛላችሁ።
የሚኒስትሮች ምክር ቤት ከ3 ሳምንት ገደማ በፊት የሽግግር ፍትህ ፖሊሲን አጽድቋል። ለመሆኑ የሽግግር ፍትህ ምንድን ነው? በኢትዮጵያስ እንዴት ሊተገበር ይችላል? ሄግ በሚገኝ ዓለም አቀፍ ፍርድ ቤት የህግ ባለሙያ የሆኑት አቶ ካሳሁን ሞላን አነጋግረናል።
በጽንሰ ሀሳብ ደረጃ የሽግግር ፍትህ በአምባገነን ስርዓት ውስጥ ያለፉ ሀገራት ወይም ደግሞ በእርስ በርስ ጦርነት ውስጥ ያለፉ ሀገራት ወደ ዲሞክራሲ፣ ወደ ሰብአዊ መብት ማክበር፣ እርቅ ማምጣት፣ ፍትህን ለማስፈን እና ዘላቂ ሰላምን ለማምጣት የሚተገብሯቸው የተለያዩ ስልቶችን ያቀፈ ሂደት ነው። በጽንሰ ሀሳብ ደረጃ የሽግግር ፖሊሲ ስልቶች በአግባቡ ከተተገበሩ፣ አውዱ የሚፈቅድ ከሆነ ወደ ሰላም፣ ወደ ዲሞክራሲ፣ ወደ ሰብአዊ መብት ማክበር ሊያመሩ ሊያሻግሩ ይችላሉ። ግን ይህ ማለት ፖሊሲ ስለተቀረጸ ብቻ ሰላም ይመጣል ማለት አይደለም። ትግበራ ላይ የሚያጋጥሙ ከፍተኛ ችግሮች ይኖራሉ።
በአገሪቱ የተለያዩ አካባቢዎች እየተካሄዱ ያሉ ግጭቶች እንዲሁም የወሰን ጥያቄዎች የሽግግር ፍትህ እንዳይሳካ ምክንያት ሊሆኑ እንደሚችሉ የህግ ባለሙያው አቶ ካሳሁን ይናገራሉ።
በአሁኑ ሰዓት የተለያዩ ግጭቶች እየተካሄዱ ያለበት ሁኔታ ነው ያለው። የእርስ በርስ ጦርነቱ ወይም ደግሞ የትጥቅ ትግሉ በተለይ ደግሞ በአማራና በኦሮሚያ እየቀጠለ ነው ያለው። ይህ ግጭት የሽግግር ፖሊሲን በአግባቡ ለመተግበር ከፍተኛ እንቅፋት የሚሆንና አስቸጋሪ የሚያደርግ ነው። ክስ ወይም ደግሞ እውነትን ማፈላለግ፣ ይፋ ማውጣት፣ እርቅ ተግባርን በተግባር ደረጃ ለመፈጸም ግጭት እየተካሄደ ከሆነ፣ የትጥቅ ትግል እየተካሄደ ከሆነ እነዛን ስልቶች መተግበር እጅግ በጣም አስቸጋሪ ያደርጉታል። ሌላው ከዚህ ጋር ተያይዞ ከግጭት ጋር ተያይዞ የሚነሳው የወሰን ይገባኛል ጥያቄ ያለባቸው ቦታዎች ነው። በተለይ ደግሞ በትግራይና በአማራ ያለው የይገባኛል ጥያቄ ዞሮ ዞሮ ወደ ግጭት ማምራቱ የማይቀር የሚመስል ነገር አለ። ያ ማለት ደግሞ የሽግግር ፍትህ ፖሊሲውን በሁለቱ ክልሎች መካከል ለመተግበር እጅግ በጣም በጣም ከባድ የሆነ እንቅፋት ነው የሚሆነው፣ ማነቆ መሆኑ አይቀርም።
የሽግግር ፍትህ ሰነዱ አካታች አይደለም የሚሉት ባለሙያው ይህ ደግሞ ውጤታማነቱ ላይ እንቅፋት ሊሆን እንደሚችል ይጠቅሳሉ።
ከአካታችነት አንጻር የግጭት መሪዎች ወይም ደግሞ ከፍተኛ ሚና ሊጫወቱ የሚችሉ ሰዎችን አላካተተም። በተለይ ደግሞ የትጥቅ ትግል እያደረጉ ያሉ የተቃዋሚ ፖለቲካ ፓርቲዎችን፣ የሲቪል ማህበራትን በተወሰነ ደረጃ አካታችነቱ ስለዚህ ከዚህ አንጻር ጥያቄ ሊነሳበት ይችላል። አካታች ካልሆነ እነዚህ ትጥቅ ትግል እያደረጉ ያሉ በተለይ ደግሞ ግጭትን መምራት መቀስቀስ የሚችሉ አካላት ካልተሳተፉበት ዞሮ ዞሮ ወደሚፈለገው ውጤት ያመራል ማለት አስቸጋሪ ነው።
አቶ ካሳሁን በሽግግር ፍትህ ሂደት የመንግስት የጸጥታ አካላት ተጠያቂ ሊሆኑ የሚችሉበት እድል እንዳለ ይገልጻሉ። ሆኖም ይህ ሰነድ በበቂ ሁኔታ ሌሎች አካላትን ሳያሳትፍ በመንግስት የቀረበ በመሆኑ የተአማኒነት ጥያቄ ያስነሳል ብለዋል።
የመንግስት ወታደሮችም የመንግስት አካላትም ከፍተኛ የሰብአዊ መብት ጥሰት ላይ ተሳትፈዋል የሚባሉ ናቸው። የክልል ኃይሎች፣ ፖሊሶች፣ ሚሊሻዎች እና የታጠቁ አካላትም በሰብአዊ መብት ጥሰት ላይ ተሳትፈዋል። ስለዚህ ሁሉም ተጠያቂ ሊሆን ይችላል። ግን ይሄ እየተመራ ያለው አሁን ፖሊሲው እየተመራ ያለው በመንግስት ብቻ ነው እና የመንግስት አካል ያቀረበውን የሽግግር ፖሊሲ ሌሎቹ ይቀበላሉ ማለት ያስቸግራል። ስለዚህ የተአማኒነት ችግር መፈጠሩ አይቀርም። ዞሮ ዞሮ የሽግግር ፖሊሲው ሂደት አካል ያልሆኑ አካላት አሁንም ይሄ ነገር የመንግስት control የሆነ መንግስት ከውጭ የሚመጣውን ጫና ለመቀነስ የሚያደርገው ጥረት ነው ማለታቸው አይቀርም።
አድማጮቻችን፣ ለዛሬ ያልናቸውን እያገባደድን ነው። ከመሰናበቴ በፊት አንድ መረጃ ላጋራችሁ። በሰሜናዊ አየርላንድ ቡሽሚልስ ግዛት በአንድ የመኪና ማቆሚያ ስፍራ አንድ ግለሰብ በአጥር ላይ ሁለት እጆቹ በሚስማር ተቸንክረው ተገኝቷል። ጥቃቱ የተፈጸመው የቅዳሜ እኩለ ሌሊት በኋላ መሆኑ ተገልጿል። ፖሊስ የአየርላንድ ታጣቂ ቡድን ተሳትፎ ሊኖረው እንደሚችል በመጠርጠርም ምርመራ መክፈቱን አስታውቋል። ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን www.bbc.com/Amharic እንዲሁም BBC News Amharic የፌስቡክ ገጻችንን መጎብኘት ትችላላችሁ። የራዲዮ ፕሮግራሙንም ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይልሳትና በአጭር ሞገድ ላይ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ነገ በተመሳሳይ ሰዓት በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ጊዜ ይሆንላችሁ።